ተመልካቾቻችን፣ አዲስ ቀን ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ ይገኛል። በዛሬው የአዲስ ቀን የሀገር ጉዳይ ቀደም ሲል እንዳስተዋወቅናችሁ በተለይም 38ኛውን የአፍሪካ ህብረት የመሪዎች ጉባኤን መነሻ በማድረግ ኢትዮጵያ ለአፍሪካ ህብረት ያደረገችውን አስተዋጽኦ፣ ለአፍሪካ ህብረት መመስረት የተጫወተችውን ሚና እንዲሁም ደግሞ ለአፍሪካውያን አንድነት፣ ለአፍሪካውያን ነጻነት የከፈለችውን መስዋዕትነት እናነሳለን። እንደሚታወቀው ኢትዮጵያ በ1955 ዓ.ም የመጀመሪያውንና ታሪካዊውን የአፍሪካ አንድነት ድርጅት ምስረታን ከማስተናገዷ ባሻገር ከቀኝ ግዛት ነጻ ወጥተው የነበሩ 32 አፍሪካውያን ሀገራትን በአንድ ጥላ ስር ማሰባሰቧ ይታወቃል። ይህም አንዱ ሚናዋ ተደርጎ ይወሰዳል።
አዎ፣ እንግዲህ በወቅቱ ንጉሠ ነገሥት የነበሩት ቀዳማዊ ኃይለ ሥላሴና በየዘመኑ የመጡ የኢትዮጵያ መሪዎች ለድርጅቱ በኋላም ደግሞ ለህብረቱ ምስረታ በጣም ትልቅ አስተዋጽኦ እንዳላቸው ይነገራል። በተለይም ደግሞ ኢትዮጵያ እንግዲህ በቅኝ ግዛት ስር የነበሩ ሀገራት ነፃ እንዲወጡ ብዙ ድጋፍ አድርጋለች። እሱ ብቻ አይደለም፣ በኋላም ህብረቱ እንዲመሰረት አፍሪካውያን ተሰባስበው ድምጻቸውን ማሰማት የሚችሉበት እድል እንዲፈጠር በጉልህ አስተዋጽኦ አድርጋለች እና ይህንን ነው እንግዲህ ዛሬ በስፋት ልናነሳ የምንወደው።
አዎ፣ በአፍሪካ አንድነት ድርጅት ምስረታ መባቻ ላይ ኢትዮጵያን ጨምሮ ሉዓላዊነታቸውን በእጃቸው ያደረጉ ሀገራት መሰባሰብን፣ ነጻ ያልወጡትን ደግሞ ነጻነታቸውን ማስጠበቅ ላይ ቢስማሙም ለሁለት ጎራ ተከፍለው እንደነበርም የታሪክ ክስተት መሆኑ ይታወቃል። በእነዚህ በሁለት ጎራ የተከፈሉ አፍሪካውያንን ደግሞ ሀሳብ ያደረጉት ወይም ደግሞ የወቅቱ ሀሳባቸውን አንድ ያደረጉት ንጉሠ ነገሥት ቀዳማዊ ኃይለሥላሴና የውጭ ጉዳይ ሚኒስትሩ ከተማ ይፍሩ እንደነበርም ይታወቃል። በኋላም የአውሮፓ ሀገራት ሊቀራመቷት ወይም ደግሞ በቀኝ ግዛት ያሰፈሰፉ በርካታ ነበሩና አፍሪካ በኢትዮጵያ አሳሳቢ ሀሳብ እንደቀጠለችም ይነገራል።
አዎ፣ የኢትዮጵያ አሰባሳቢነት ቀድሞም የጀመረ ነው። ነገር ግን ከህብረቱ ምስረታ በኋላ በተለይ የአንድነት ድርጅቱ እንዲመሰረት ከፍተኛውን ድርሻ ከወሰዱት መካከል የሚጠቀስ ሚና እንዳላት በጉልህ የሚነሳ ነውና ቀደም ሲል አንቺንም እንዳልሽው በወቅቱ እንግዲህ የሀገሪቱን ይመሩ የነበሩት ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ እንዲሁም ውጭ ጉዳይ ሚኒስትራቸው ከተማ ይፍሩ በጣም ትልቅ ስራ ነው የሰሩት። ለሁለት ተከፍሎ የነበረውን ቡድን በማቀራረብ ተገናኝቶ እንዲነጋገር በማድረግ ጭምር በጣም ትልቅ አስተዋጽኦ አድርገዋል እና ከዚያ በኋላ ነው እንግዲህ ህብረቱ ተመስርቶ ዛሬ ድረስ የቀጠለውን በጋራ ድምጽ የማሰማት። እንግዲህ ኢትዮጵያ ቀደም ብሎም ትልቅ መርህ ትከተል ነበር። በዓለም አቀፍ የዲፕሎማሲ ደረጃ የጋራ የሆነ ለመጡብን ችግሮች የጋራ መፍትሄ ማምጣት አለብን፣ አፍሪካዊ መፍትሄ ደግሞ ለአፍሪካዊ ችግሮቻችን ያስፈልጋል የሚል መርህ ስለነበራት ይህንን ታሳቢ በማድረግ ነው እንግዲህ በትልቁ እንግዲህ እንቅስቃሴዎች ነበሩ። እነዚያ እንቅስቃሴዎች ፍሬ አፍርተው ለህብረቱ መመስረት መጀመሪያ ለአንድነት ድርጅቱ አሁን ደግሞ ለህብረቱ መመስረት ትልቅ መሰረት የጣለው።
አዎ፣ በተለይም የኢትዮጵያን ሚና ስታነሳ በየጊዜው መሪዎች ይቀያየራሉ። የመሪዎች መቀያየር ደግሞ ካላት አቋምና ዓላማ ዝንፍ ሳይል በተለይም ለአፍሪካውያን አንድነት ዛሬም ድረስ ኢትዮጵያ እየሰራች ትገኛለች። የመጣንባቸውን ሂደቶች ብታስታውስ አፍሪካውያን ነፃ እንዲሆኑ ብቻ ሳይሆን በተለይም አንድ እንዲሆኑ በኢኮኖሚ ብቻ ሳይሆን በሚፈጥሯቸው የጋራ የሆነ መስተጋብር ብዙ የሚያመሳስላቸው አፍሪካውያን እንደ አፍሪካ አህጉር ብዙ የሚያመሳስላቸው የጋራ የሆኑ እሳቤዎች፣ የጋራ የሆኑ ባህሎች አሏቸውና እነዚህን አጠንክረው እንዲቀጥሉ የጋራ መግባባት ላይ እንዲደርሱ ብዙ ስራዎችን ስትሰራ ቆይታለች። ከዛ ባለፈ ደግሞ ስለ አፍሪካ ሲነሳ በኢኮኖሚ፣ በፖለቲካውም በዲፕሎማሲውም ሂደት ውስጥ ጠንካራ የሆነ አቋም እንዲኖራትም አህጉሪቱ ያላሰለሰ ጥረት ስታደርግ ቆይታለችና ዛሬም ድረስ የተለያዩ መሪዎች ቢቀያየሩም የአፍሪካ ህብረትን በተለያየ መንገድ ጠንካራ እንዲሆን እየሰራችበትን ያለውን ሚናዋን በጉልህ ማንሳት እንችላለን።
አዎ፣ እንግዲህ ዛሬም የኢቢሲ አዲስ ቀን የሀገር ጉዳይ አድርጎ ይህንን ጉዳይ በስፋት ማንሳት ሲፈልግ በዋናነት ኢትዮጵያ ያላትን ሚና የነበራትንም ዛሬም ድረስ ደግሞ ያላትን ሚና በልኩ ለማንሳት ለመዘከር ሁሉም ደግሞ አውቆት በዚህ ልክ መንቀሳቀስ እንዲችል ለማስቻል ነው። ስለዚህ ኢቢሲ ይህንን ጉዳይ በአዲስ ቀን የሀገር ጉዳይ አድርጎ በስፋት የሚነግራችሁ ይሆናል። ወደ ቀዳሚው ጉዳይ ነው የምናልፈው። ከዚሁ ጋር ወደ ተያያዘው እንግዲህ ኢትዮጵያ ስለ አፍሪካ ነጻነት በብዙ እንደለፋች እንዲሁም ደግሞ ብዙ ጥረቶች እንዳደረገች ይነገራል እና በዘመናት መለዋወጥ በመንግስታት መቀየር ያልተለዋወጠ አቋም እንዳላትም በስፋት ሲነገር የቆየ ጉዳይ ነው። መሪዎቿ በዚያን በቅኝ ግዛቱ ዘመን አፍሪካውያን ነጻነታቸው እንዲቀዳጁ በጉልህ መስራታቸውንም እንግዲህ በስፋት የምናነሳበት ነው።
ሌላኛው ጉዳያችን ደግሞ ከዚህ ጋር ተያይዞ በስፋት የምንመለከተው በተለይም ከዚህ ካነሳው ሀሳብ ጋር ተያይዞ በአየር ንብረት ለውጥ ምክንያት አፍሪካውያን የሚደርስባቸው በደል ቀላል አይደለም። በተለይም ለአየር ንብረት ለውጥ ተጽዕኖ የሚያበረከቱት ሚና ብዙም ሳይሆን የሚቀምሱት ገፈት ግን በጣም ከፍተኛ እንደሆነ ይነገራል እና አሁን ላይም አፍሪካ በዓለም አቀፍ መድረክ የሚገባትን ስፍራ አፍሪካ እንድታገኝ እየተሰራ ይገኛል። ከዚህ ጋር ተያይዞ የሚነሳው ደግሞ ይሄው ከአየር ንብረት ለውጥ ጋር ተያይዞ የሚገባትን ማግኘት አለባት የሚለው ነው።
አዎ፣ ባልደረባችን ወንደሰን አፈወርቅ የኢትዮጵያና የመሪዎቿን እንዲሁም የአፍሪካን ቁርኝት እንዴት ነው የሚለውን በተመለከተ ያዘጋጀው ጥንቅር አለ። እሱን እንከታተል። መጀመሪያ
ኢትዮጵያ አፍሪካን የተመለከተ አቋሟ በዘመናት ውስጥ የማይናወጥ ሆኖ የቀጠለ ነው። አፍሪካውያኑ ነጻነታቸውን እንዲቀዳጁ፣ እርስ በርስ ያላቸው ትስስር እንዲጠናከርና በዓለም አቀፍ መድረኮች ተሰሚነታቸው ከፍ እንዲል ሰርታለች። ኢትዮጵያ ለአፍሪካና አፍሪካውያን ያላት እይታ በመንግስታት ለውጥ፣ በመሪዎች መቀያየር ሳይለወጥ ዛሬ ላይ ደርሷል። ይህንንም መሪዎቿ በዘመናቸው የሰሯቸውን በመመልከት መረዳት ይቻላል። እስኪ መለስ ብለን እንመልከተው። አስቀድመን ከቀዳማዊ አፄ ኃይለሥላሴ እንነሳ። እሳቸው በነበሩበት የስልጣን ዘመን አፍሪካውያን የተበታተኑ፣ በጋራ ድምፅ የሚያሰሙበት መድረክ የሌላቸው፣ በቅኝ ግዛትም የሚዳክሩ ነበሩ። አፍሪካውያን የጋራ መድረክ ሊኖራቸው እንደሚገባ፣ በጋራ የሚመክሩበት ቤትም ሊኖራቸው እንደሚገባ ያመነችው ኢትዮጵያና የወቅቱ መሪዋ አፄ ኃይለሥላሴ የአፍሪካ አንድነት ድርጅት እንዲመሰረት ግንባር ቀደም ሚናን ተጫውተዋል። እዚህ ጋር ንጉሱ ቀኑ በመሸ የስብሰባው ተካፋዮችም በተዳከሙ ጊዜ በጥበብ አዳራሽ ውስጥ ተሰብሳቢዎቹ እንዲቆዩ አድርገው የምስረታ ቻርተሩ እንዲፈረም ያደረጉበት መንገድ በጉልህ ይጠቀሳል። አፄ ኃይለሥላሴ አፍሪካውያን ነጻነታቸውን እንዲቀዳጁና በአንድነት የአፍሪካ አንድነት ድርጅትን በአውሮፓውያኑ 1963 እንዲመሰረት ላበረከቱት አስተዋጽኦም አዲስ አበባ በሚገኘው የአፍሪካ ሕብረት ዋና መስሪያ ቤት በአውሮፓውያኑ የካቲት 10 2019 ሐውልት ቆሞላቸዋል። በእሳቸው ዘመን ኢትዮጵያ ለደቡብ አፍሪካውያን ነጻነት ከፍተኛ ሚናን በመጫወቷ በኔልሰን ማንዴላ ልብ ውስጥ ልዩ ቦታ እንዲሰጣት አድርጓል።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል።
መስከረም 2 ቀን 1967 የንጉሥ ኃይለሥላሴ ስርዓት መወገድን ተከትሎ የሀገሪቱ መሪ የሆኑት ኮሎኔል መንግስቱ ኃይለማርያም በአፍሪካውያን የነጻነት ትግል ውስጥ ከፍ ያለ ሚናን ተጫውተዋል። እዚህ ጋር በእሳቸው የስልጣን ዘመን የሜካናይዝድ የጦር ክፍልን ሲመሩ የነበሩት ጀነራል ካሳዬ ጨመዳ ስለ መንግስቱ ኃይለማርያም በአንድ ወቅት የሰጡትን ምስክርነት ማንሳት ይቻላል። መረጃዎቹ እንደሚጠቁሙት ለረጅም ዓመታት ዚምባብዌን የመሩት ሮበርት ሙጋቤ ነጻ ሀገር እስከ መመስረት የደረሱትም በኢትዮጵያ አለሁልሽ ባይነት ነው። እናም የወቅቱ ወታደራዊ መሪ መንግስቱ ኃይለማርያም አፍሪካውያን ነጻነታቸውን እንዲያውጁ አስተዋጽኦን በማበርከት ኢትዮጵያ ስለ ሰው ልጆች እኩልነት ያላትን በዘመናት የማይናወጥ አቋም አሳይተዋል። መለስ ዜናዊም ቢሆኑ ኢትዮጵያ በአፍሪካ ጉዳይ ላይ ትልቅ ሚናን መጫወት እንደምትችል የሚያምኑ ናቸው። አቶ መለስ ዜናዊ ኢትዮጵያ የአፍሪካውያን ድምፅ እንድትሆን ሰፊ ሚናን ተጫውተዋል። በተለይም በአየር ንብረት ለውጥ አፍሪካ ላይ እየደረሰ ያለውን ጫና ከፍ አድርገው በዓለም አቀፍ መድረኮች ሞግተዋል። በአየር ንብረት ለውጥ ዙሪያም የአፍሪካ ሕብረት ቃል አቀባይ ሆነውም አገልግለዋል። በአውሮፓውያኑ 2009 የአፍሪካ ልዑካንን መርተው በኮፐንሃገኑ የአየር ንብረት ለውጥ ጉባኤ እንዲገኙ የተመረጡት መለስ ዜናዊ ሀብታም ሀገራት በአየር ንብረት ለውጥ ላደረሱት ጉዳት አፍሪካውያን ከካሳ በላይ ይገባቸዋል ሲሉም ሞግተዋል። ከአየር ንብረት ለውጥ ጋር ተያይዞ ለአፍሪካ የሚሰጠው ገንዘብ እንደ እርዳታ መታየት የለበትም በሚልም በመሞገት ሀብታም ሀገራት በሚለቁት የተበከለ ጋዝ እኛ አፍሪካውያን ለረጅም ጊዜ ለተሸከምነው ጣጣ ዋጋ እየከፈልን ነው ሲሉም ድምፅ ሆነዋል። ከአቶ መለስ ዜናዊ ህልፈት በኋላ ወደ መሪነት የመጡት ኃይለማርያም ደሳለኝ ጠቅላይ ሚኒስትር በሆኑበት የስልጣን ዘመናቸው ኢትዮጵያ በአፍሪካ ሰላም ላይ የምትጫወተውን ሚና አጠናክራ የቀጠለችበት ነው። በአብዬ፣ በዳርፉር፣ በሶማሊያ ይህንን ተመልክተናል። የአፍሪካውያን ችግር በአፍሪካውያን መፈታት አለበት የሚል የጸና አቋም ያላት ኢትዮጵያ በሁለቱ ሱዳኖች መካከል ውዝግብ ሲነሳበት የነበረውን የአብዬ ግዛትን ሰላም አስከብራለች። ለአፍሪካውያን ሰላም ማጣት መነሻ ለዓለም አቀፉ ሰላምም መደፍረስ ምክንያት እየሆነ የመጣውን አልሻባብን ለመደምሰስ ኢትዮጵያ ዘመቻዋን በዚሁ ጊዜ አድርጋለች። የሶማሊያ መንግስትም እንዲጠናከር እንዲሁም።
የ2010 ዓመተ ምህረቱን የፖለቲካ ለውጥ ተከትሎ ወደ ስልጣን በመጡት ጠቅላይ ሚኒስትር አብይ አህመድም ኢትዮጵያ ከዚህ ቀደም እንዳደረገች ሁሉ ለአፍሪካውያን አለኝታና ድምፅ ሆና የታየችበት ግብርም እንደቀጠለ ነው። ጠቅላይ ሚኒስትር አብይ አህመድ አፍሪካ ፍትህ ማግኘት፣ በዓለም አቀፍ መድረኮችም ፍትሐዊ ውክልና ይገባታል በሚል እየሞገቱ ይገኛል። ጠቅላይ ሚኒስትሩ የዛሬ 3 ዓመት በአፍሪካ ህብረት የመሪዎች ጉባኤ ላይ ባደረጉት የመክፈቻ ንግግር አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ማግኘት አለባት ሲሉም በዓለም ፊት ሞግተዋል። እሳቸው እንዳሉት አፍሪካውያን በተመድ ውስጥ ተጨማሪ አቅምና ሚና ሊኖራቸው ይገባል።
Africa's voice on the world stage needs to be heard loud and clear. Africa must also be represented on important international bodies.
የአፍሪካ ድምፅ በዓለም መድረክ ከፍ ብሎ መሰማት ይኖርበታል። አፍሪካ ወሳኝ በሚባሉ ዓለም አቀፍ ተቋማትም መወከል ይኖርባታል።
Today,
ጠቅላይ ሚኒስትሩ በወቅቱ እንዳሉት የተባበሩት መንግስታት ድርጅት ከተመሰረተ ከ7 አስርት ዓመታት በኋላም አፍሪካ በዓለም አቀፉ የአስተዳደር ስርዓት ውስጥ ይህ ነው የሚባል ሚናና አስተዋጽኦን እያበረከተች አይደለም። እናም ይህ አካሄድ መቀየር ይኖርበታል። አፍሪካም በዓለም አቀፉ መድረክ ተገቢውን ቦታ ማግኘት ይኖርባታል ሲሉም የኢትዮጵያውያን ለአፍሪካውያን አንድነትና ጥቅም የመቆም ታሪካዊ የተቆርቋሪነትና የመሪነት ሚና አሁንም በመንጸባረቅ ላይ ይገኛል።
እንግዲህ በመሪዎች መቀየር ውስጥ፣ በስርዓት ውስጥ መቀየር ውስጥ ሳይቀር ኢትዮጵያ የአፍሪካውያን ድምጽ ሆና የመቀጠሏን ጉዳይ በስፋት ወንዶሰን አስዳስሶናል። እንቀጥላለን። ለአፍሪካ ህብረት እውን መሆን የኢትዮጵያና የኢትዮጵያውያን ሚና ትልቅ እንደሆነ ይገለጻል። በተለይም አፍሪካውያን በቅኝ ግዛት ማግስት በአንድነት ሰላምና ልማት ያረጋግጡ ዘንድ በመካከላቸው ያለው መከፋፈል እንዲቀረፍ የኢትዮጵያ አስተዋጽኦ ከፍተኛ እንደነበር ማንሳት ይቻላል።
ከዛ ባለፈ ለቀድሞ የአፍሪካ አንድነት ድርጅት ለአሁኑ ደግሞ የአፍሪካ ህብረት ምስረታ የኢትዮጵያ ሚና ምን ይመስል ነበር የሚለውንም እናነሳለን። በተለይም ያው ቀደም ሲልም እያነሳን ነበር በመግቢያችንና የአፍሪካ አንድነት ድርጅት ሲመሰረት ኢትዮጵያ የተጫወተችው ሚና ቀላል የማይባል አይደለም። ዛሬም ህብረቱ የድርጅቱ ወደ ህብረት ተቀይሮ የአፍሪካ ህብረት ሲሆን ቀደም ሲልም ጠቅላይ ሚኒስትር አብይ አህመድም ያነሱት ነበር አይደለ? ለአፍሪካውያን በከፍተኛው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲሁም ደግሞ በሌሎች ትልልቅ ተቋማት ውስጥ ውክልና ማግኘት አለባት የሚለው የመሪዎች መቀያየር ወይም ደግሞ ድርጅቱ ከመመስረቱ ጀምሮ እስካሁን ድረስ ኢትዮጵያ ያላሰለሰ ጥረት እያደረገች ዛሬ ምዕራፍ ላይ ተገኝታለችና ሚናዋ ቀላል የሚባል አይደለም። ተከታዩ የባልደረባችን ሰለሞን ከበደ ዘገባ ደግሞ የአፍሪካ አንድነት ድርጅት ሲመሰረት እንዲሁም ደግሞ እስካሁን ባለው ሂደት ውስጥ የኢትዮጵያ ሚና ምን ይመስል ነበር የሚለውን ያስቃኘናል።
ኢትዮጵያ ለአፍሪካ የነጻነት የአይበገሬነት ምሳሌ የሆነች ሀገር መሆኗ በታሪክ የተወሳ በብዙዎች የተነገረም ጭምር ነው። 16 የአፍሪካ ሀገራት ይህን የኢትዮጵያ የነጻነት ፋና ወጊነት ለመዘከር ሰንደቅ ዓላማዋን ተውሰው በተለያየ አደራደርና ቅርጽ መለያቸው አድርገውታል። ከዚህ ባሻገር ኢትዮጵያ የአፍሪካውያን መሰባሰቢያ ማዕከልና ለአፍሪካ አንድነት ብዙ የደከሙ ዜጎች ባለቤት ናት። እንደ አውሮፓውያን አቆጣጠር በ1963 የአፍሪካ አንድነት ድርጅት በአዲስ አበባ ሲመሰረት ሞኖሮቪያና ካዛብላንካ በሚል ተከፋፍለው የቆዩትን የአፍሪካ ሀገራት ወደ አንድ በማምጣት ቻርተሩን እንዲፈርሙ ትልቅ ሚናም ተወጥታለች።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ።
በባርነት ዋሻ።
በምስረታው ወቅት በስፍራው የነበሩት አምባሳደር ቆንጂት ስነ ጊዮርጊስ ለድርጅቱ ምስረታ የኢትዮጵያን አስተዋጽኦ እንዲህ ያስታውሱታል።
አፍሪካ ህብረት ሲመሰረት እዛ ነበርኩኝ። ኢትዮጵያ ባትኖር ድርጅቱ አይቋቋምም ብዬ ነው የማምነው። አፍሪካ በሁለት ተከፍላ ነበር፣ ሞንሮቪያ እና ካዛብላንካ። እነሱን አስማምቶ ወደ አንድ ለመምጣት ከንጉሱ ከአፄ ኃይለሥላሴን ጀምርና ጠቅላይ ሚኒስትር አቶ አክሊሉ ሀብተወልድ አሉ። ከዛ ደግሞ አቶ ከተማ ይፍሩ። በጣም ከባድ ከባድ የሆነ ስራ ነው የተሰራው። ሌሊት ቀን ሌሊት ቀን እየተሰራ አንድ ረቂቅ ተዘጋጀ። 3 ቀን ውይይት ተደረገ። ንጉሱ ነበሩ በሊቀመንበርነት ስብሰባውን የሚያካሂዱት። ሲሉ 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 አድረው ወደ ንጋት ጋር ሲደርሱ ቻርተሩ ጸደቀ። ወዲያውኑ አፄ ኃይለሥላሴ የፖሊስ አካዳሚ ተብሎ የተሰራውን አፍሪካ ህብረት ያለበት እሱን ሰጡ ለድርጅቱ።
ኢትዮጵያ በቅኝ ግዛት ቀንበር ስር የነበሩ ሀገራት ነፃነታቸውን እንዲቀዳጁ ከማገዝ ባሻገር የአንድነት ምሳሌ ሆና መሰባሰቢያቸውም ሆናለች።
የጥቁርን ሕዝብ መብት ጠብቃ የምትኖር ኢትዮጵያ ምሳሌ ሆና ደግሞ ከሌላው ጋር ተወዳድራ የአፍሪካ ነጻነት አብዛኛዎቹ በግርማዊ ቀዳማዊ አፄ ኃይለ ሥላሴ ብዙ ድጋፍ በወታደራዊ ትምህርት ይሁን በሌላውም ሁሉ እየረዱ እዚያ ደረሱ በመሆኑ የኢትዮጵያን ውለታ አዋቂዎች የሆኑት እነሱ ናቸው። የአንድነት ትልቅ ምሳሌ የሆነችው ኢትዮጵያ የተበታተኑት የአፍሪካ ነገስታቶች ወደ አንድነት እንዲደርሱ አድርጎ አስተማምኖ ኗሪ የሆነ ለትውልድ የሚተላለፍ ህንፃ እናንትንም እንደዚህ ያለ ተመስርቶ መገኘቱን ለእኛም ጥሩ ምሳሌና እድል ስለሰጠን ነው።
እንደ አውሮፓውያን አቆጣጠር በ2002 የአፍሪካ አንድነት ድርጅት ስያሜውንና መዋቅሩን ወደ አፍሪካ ህብረት ሲቀይር የኢትዮጵያ ለህብረቱ መቀመጫ መሆን በሴኔጋል ጥያቄ በተነሳበት ጊዜም ይኸው የኢትዮጵያ ምሳሌነት ዳግም አንጸባርቆ የአፍሪካ ህብረት መቀመጫ በዲፕሎማሲ ማዕከሏ አዲስ አበባ ሆኖ ቀጥሏል።
ቶጎ ላይ በነበረው ስብሰባ ሰነዱ ቀርቦ ሊጸድቅ ሲል አንቀጽ 24 የአፍሪካ ህብረት ዋና ጽሕፈት ቤት በአዲስ አበባ በፌዴራል ዲሞክራቲክ ኢትዮጵያ ይሆናል፣ ለሌሎችም እንደዚሁ ሌሎች ድርጅቶችም ካስፈለገ ወደፊት ይነጋገርበታል የሚል ነው ያቀረቡት። ይሄ ሲቀርብ ውጭ ጉዳይ ሚኒስትሮቹ ጋር ሄደ አለፈ። ከዛ በኋላ መሪው ላይ ሲቀርብ የሴኔጋሉ መሪ ፕሬዚደንት አብዱላሂ ዋድ መድረኩን ጠይቀው አንቀጽ 24ን ወደ ኋላ አስቀርተን ሰነዱን እናጽድቀው ብለው ሀሳብ አቀረቡ። ጠቅላይ ሚኒስትር መለስ በመሪያችን የ delegation ኑ መሪ እሳቸው ነበሩ። ማን ነው እንደ ኢትዮጵያ ነው ያሉት። እንግዲህ አፍሪካን ያገለገለ አፄ ኃይለ ሥላሴን ጠቅሰው፣ መንግስቱ ኃይለማርያምን ጠቅሰው፣ አሁንም ያለነውን ጠቅሰው።
Ethiopia has always been committed to African independence and liberation. Who trained Mandela? Emperor Haile Selassie, the reactionary, trained Mandela, the revolutionary.
በአፍሪካ ህብረት ስር በተቋቋሙ የተለያዩ ድርጅቶች ሚና የነበራት ኢትዮጵያ በተለይ በአዲሱ የአፍሪካ የልማት አጋርነት ስምምነት ወይም ኔፓድ አማካኝነት ለአፍሪካ ድምፅ ለመሆን የቻለች ሀገር ናት።
ኢትዮጵያ የኔፓድ ሰብሳቢ ነበረች። አንድ ጊዜ ትንሽ ለየት የሚያደርገው አምስት ሀገሮች ናቸው ያቋቋሙት ኔፓድ እና ኢትዮጵያ ነች ለመጀመሪያ ጊዜ ከመሰረቱት ውጪ ኔፓድን የመራችው እና በኔፓድ አማካኝነት የአፍሪካ ድምፅ ሆኖ በ G20 የአፍሪካን የኔፓድን አቋም ለማንጸባረቅ ተችሏል።
የፖለቲካ ውህደት የሚሹትን የሞኖሮቪያ ቡድን ሀገራት እንዲሁም በጊዜ ሂደት የሚፈጠር የኢኮኖሚና የባህል ትስስር ይሻለናል ያሉትን የካዛብላንካ ሀገራት ቡድን ክፍፍል አንድ ከማድረግ ጀምሮ መሰባሰቢያ ማዕከል እስከ መሆን የደረሰችው ኢትዮጵያ ዘንድሮም አፍሪካውያንን እንኳን ወደ ቤታችሁ በደህና መጣችሁ በማለት ለ38ኛው የአፍሪካ ህብረት ጉባኤ እንግዶቿን በመቀበል ላይ ትገኛለች።
እዚህ ጉዳይ ላይ እንቆያለን። በተለይም ደግሞ የአፍሪካ አንድነት ድርጅት ሲመሰረት የአሁኑ የአፍሪካ ህብረት የኢትዮጵያ ሚና ለአፍሪካ ህብረት ብሎም ለአፍሪካውያንና ለአፍሪካ እንዴት ይገለጻል እያልን ሰፋ ያሉ ሀሳቦችን እያነሳን ነው የምንገኘው። የአዲስ ቀን ሀገር ጉዳይ ባደረግነው በዚሁ ተጨማሪ መረጃዎችና ማብራሪያ ሊሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የፖለቲካና ዓለም አቀፍ ግንኙነት ምሁር ፕሮፌሰር ብሩክ ኃይሉ ናቸው። በአዲስ አበባ ዩኒቨርሲቲ የPhD ፕሮግራም መምህርም ናቸው። የቀድሞ ዲፕሎማትም ናቸው። በርካታ ስራዎችን ሰርተዋል። ከእሳቸው ጋር ቆይታ እናደርጋለን። ስለመጡ እናመሰግናለን።
እኔም በጣም አመሰግናለሁ። እንዴት አደራችሁላችሁ?
አለን ይመስገን።
ደህና ፕሮፌሰር፣ የመጀመሪያው ጥያቄ እንግዲህ የአፍሪካ ህብረትን ስናነሳ የኢትዮጵያን ስም ነጥሎ ማንሳት አይቻልም። ሁልጊዜ የህብረቱ ስም ሲነሳ አብሮ ይነሳል።
እውነት ነው።
ይህ የሆነበት ምክንያት ደግሞ ወደኋላ ተመልሰን ስንመለከት በአንድነት ድርጅቱ ምስረታ በኋላም ደግሞ በህብረቱ ምስረታ በጣም ሰፊ ሚና አላት፣ አበርክቶ አላት ተብሎ ስለሚገለጽም ጭምር ነውና ይህን እንዴት ነው እርስዎ የሚያነሱት? የኢትዮጵያና የአፍሪካ ህብረት ምን አይነት ትስስርና ቁርኝት አላቸው ከታሪክ አንጻር?
እሺ፣ አመሰግናለሁ። መቼም ኢትዮጵያና አፍሪካ አንድነት ድርጅት የአሁኑ ደግሞ አፍሪካ ህብረት የማይነጣጠሉ ናቸው። የኢትዮጵያ ሚና ወሳኝ ነው ብዬ ነው ማቀርበው። ከእኔ በፊትም የቀረቡትን ፕሮግራም ጥሩ አድርጋችሁ አቅርባችሁታል። እንግዲህ በጊዜው መርሳት የሌለብን historical setting ኡ ምንድን ነው ስንል በወቅቱ ብቸኛ ሀገር ነፃ የነበረች ኢትዮጵያ ናት። ላይቤሪያን ይጨመራል። ግን የላይቤሪያ የተለየ case ነው። ላይቤሪያ ራሳቸውን የተቻሉ ከአሜሪካ ከባርነት ነጻ ያወጡ ወደዛ ተመርተው በአሜሪካ መንግስት ነው እንጂ ራሳቸውን ተዋግተው ነጻ ያወጡት ነገር የለም። ስለዚህ የራሱን category አለው እና በዛን ወቅት ሁሉ ጨለማ በነበረበት ዘመን፣ እያንዳንዱ ሀገር በ colonialism በሚገዛበት ዘመን ቀና ብሎ የሚሄድ ህዝብ እንደ እኩል እንደ ነጭ ሀገር በባንዲራም በክብር ዘብም የሚቀበሉት ሀገር ከነ መሪዎቿ ኢትዮጵያ ነበረች። 120 ዓመት በላይ ነው ታውቃላችሁ ከአሜሪካ ጋር ያለን፣ ከጀርመን፣ ከፈረንሳይ፣ ከጣሊያን እያለ ይቀጥላል። ስፓኝ 100 ዓመት እያለፈ ነው፣ ጀርመንም አልፏል። በዛን ወቅት በርሊን ብትሄድ፣ በዛን ወቅት ዋሽንግተን ዲሲ ቢኬድ ልክ እንደ ነጭ መሪ በክብር ዋይት ሀውስ ድረስ የሚቀበሏቸው የኢትዮጵያ መሪ ኢትዮጵያን ነበር ማለት ነው። ይሄ እንግዲህ በአንድ መልኩ፣ በሌላ መልኩ በዛን ወቅት በባርነት ጥላ ስርና በባርነት ጭቆና በሙሉ አፍሪካ በሚኖሩበት ጊዜ ማለት ነው። ስለዚህ ከዛ ለመውጣት ኢትዮጵያ ብቸኛው ሀገር፣ ብቸኛ የሆነች ሀገር ነበረች። ስለዚህ በ continent ኡ እንደ እንትን ማለት ይቻላል ብቻ ሆና የቆየች፣ የሌሎችንም እገዛ በጊዜው ያልነበራት ስለሆነ ኢትዮጵያ ምንድን ነው ነጻነቷን ለማስከበር ለአፍሪካ ባላት ቁርጠኝነት፣ ለአፍሪካ ባላት የእኩልነት መርህ መሰረት እገዛዋን ማድረግ ጀመረች። ይሄ ብቻ አይደለም። የጥቁር ሕዝብ ካሪቢያን ያሉት፣ አውሮፓም ያሉት እነ ማርከስ ጋርቬ፣ ደብሊው ዲ ቦይ የመሳሰሉት በሙሉ ኢትዮጵያን እንደ ብርሃን አድርገው ነው የሚቆጥሯት። ለምን እኛም እንደ ኢትዮጵያ ነጻነታችን ማስከበር አለብን፣ ወደ ነጻነት መመለስ አለብን የሚለው ንቅናቄ ራሱ የተፈነጠቀው በ1963 ሳይሆን ቀደም ብሎ ነው ማለት ነው። ከዛ ወዲህ በ1950ዎቹ አፍሪካ ሀገራት ነጻ እየሆኑ መምጣት ሲጀምሩ በ60ዎቹ ደግሞ 16 17 ሀገር በአንድ ዓመት ውስጥ ነጻ ሲወጡ በዛን ጊዜ ደግሞ እንዴት እንሂድ፣ ወዴት እንሂድ የሚለው ላይ ኢትዮጵያ ትልቅ ሚና አላት። በተለይ ተከፋፍለው እንደተቀመጠው ለሁለት group ካዛብላንካ ሞንሮቪያ group ተብለው እንዴት እናርግ ውህደቱን፣ ፖለቲካ ውህደት አሁን ካላረግን ውጭ ያለው ተጽዕኖ ይበታትነናል፣ መቼም አንዋህድም የሚለው ከረር ያለ የነ ንክሩማ አቋም ነው። በሌላ aspect ኡ ደግሞ ሞንሮቪያ no, step by step economic foundation ቤት እንደ ጽኑ ቤት መሰረት ካልተሰራ step by step economic unity ው ወደ ፖለቲካ unity የሚመራን በዛ መልክ ብንሄድ ነው በሚል ትንሽ ችግር ነበር። ያን ችግር ያቀራረቡት ማን ነው? የኢትዮጵያ መሪዎች የውጭ ጉዳይ ሚኒስትሩ ክቡር አቶ ከተማ ይፍሩ፣ ግርማዊ ቀዳማዊ ኃይለ ሥላሴም እና ካቢኔው አመራሩ በዛን ወቅት ሁለቱን ማሰባሰቡ ለአፍሪካ ሕልውናና ለአፍሪካ የቆመ፣ ለአፍሪካ የሚከራከር continental የሆነ ድርጅት ለማቋቋም እገዛ አድርገዋል ማለት ነው። በዚህ ብቻ አያበቃም። በነጻነት ጊዜ፣ በትግሉ ጊዜ የኢትዮጵያ moral support፣ የኢትዮጵያ ወታደራዊ ድጋፍ፣ የኢትዮጵያ የሚዲያ ድጋፍ፣ የኢትዮጵያ ፓስፖርት ድጋፍ የሚንቀሳቀሱበት እስከ ማንዴላ ድረስ። እሱ ብቻ አይደለም። የአልጄሪያ ታጋዮች ነበሩ፣ እነ ቤንቤላ በዛን ጊዜ ነበሩት፣ የአልጄሪያ National Liberation Front የመሳሰሉት በሙሉ ሳይቀር ብዙ ገና ያልተዘገቡ በኢትዮጵያ ድጋፍና እንደ ኢትዮጵያ ሆነው የሚንቀሳቀሱበት ነበር። ስለዚህ አስተዋጽኦ ይሄ ሆኗል። ደስ የሚለው ምንድን ነው? በቀዳማዊ ኃይለ ሥላሴ ከስልጣን ዞር ማለት አልቆመም የኢትዮጵያ ትግልና ድጋፍ። ያም ራሱን የቻለ ታሪክ አለው ለማለት ነው።
አዎ፣ እዚሁ ላይ ሀሳብ እንዲያነሱ በተለይም በተለየ መንገድ የሚወሰደው ያው መሪዎች ይቀያየራሉ። አንድ መሪ ላይ አይደለም የምንቆየው። በመሪዎች መቀያየር ውስጥ፣ በስልጣን መቀያየር ውስጥ ግን የኢትዮጵያ አቋም ሲለወጥ አላየንም። በተለይም በአፍሪካ ሕብረት ውስጥ ያላት አቋም ሲቀየር አልተመለከትንም።
ትክክል። ያ በጣም ጥሩ።
እዚህ ላይ ምን ይላሉ? ምንድን ነው ምክንያቱ ብለው ያስባሉ?
የኢትዮጵያዊነት አይለወጥም፣ ሁልጊዜ አይለወጥም። ነዋሪ ነበር፣ ዛሬም አለ፣ ነገም ይኖራል። እኛም ካለፍም በኋላ ለነጻነት ያለን ስሜትም አልተለወጠም ማለት ነው። የሚያሳየን ይሄ ነው። ለአንድነት እንደገና ደግሞ ለተጨቆኑ ህዝቦች አጋር መሆንና ማገዝ በቃል ብቻ ሳይሆን በጭብጥ በተደገፈ ሁኔታ ይቀጥላል፣ ቀጥሏልም ማለት ነው እስካሁን ድረስ። ለምሳሌ በደርግ ጊዜ እነ ኮሎኔል መንግስቱ በትግል ላይ ለነበሩት ሀገራት ዚምባብዌ ተጠቅሷል። ለምሳሌ ሮዴዥያን ያኔ military ኃይል፣ የሚዲያ ድጋፍ የመሳሰለው ለ ANC፣ ለደቡብ አፍሪካ ታጋዮች፣ እንደገና ደግሞ ለስዋፖ የናሚቢያ South West Africa ለሚባለው የሳም ኑዮማ በቅርብ ተለዩ ሞቱ፣ የሀገሪቱ አባት ናቸው። Military፣ ፖለቲካ ድጋፍ፣ ideological እና የመንቀሳቀስ ሁሉ ድጋፍ፣ ፓስፖርት የመሳሰለው ለሁነኛ ሰዎች ይሰጥ ነበረ። ድጋፉ ቀጥሏል። በዚህ ብቻ አይደለም፣ ሁሌ መነሳት አለበት። እኔ ብዙ ህይወቴን በትምህርት ስላሳለፍኩ ትምህርት እንኳን ሳይቀር scholarship እኔ ያስተማርኳቸው ራሳቸው ኋላም ስልጣን ላይ ከፍ ያሉ ናሚቢያኖች፣ የደቡብ አፍሪካ ልጆች ታጋዮች፣ የዚምባብዌ ልጆች ነበሩ። ይህ የሚያሳየው ምንድን ነው? ከኢትዮጵያ ቦታ ተወስዶ scholarship እየተሰጠ several hundred ነው የምላችሁ፣ እንዲሁ አንድ ሁለት አስር አይደለም። በርከት ያሉ ተማሪዎች ከአዲስ አበባ ዩኒቨርሲቲ፣ ሌላም ዩኒቨርሲቲ እየገቡ ይማሩ ነበር። ይህ አለ። ከዛም በኋላ እህቴ እንዳነሳሽው ይቀጥላል። ጠቅላይ ሚኒስትር መለስ፣ በጠቅላይ ሚኒስትር ኃይለማርያም፣ እንደገና ጠቅላይ ሚኒስትር አብይ ይቀጥላል። ወደ ሆነው ስንመጣ ለምሳሌ የተባበሩት መንግስታት ጸጥታ ምክር ቤት ሪፎርም ያስፈልገዋል። ያን ሪፎርም ለማድረግ አሁን ያለንበት የዓለም reality የኃይል አሰላለፉም multipolar ም ዓለም ስለሆነ ያን reflect አያደርግም። ስለዚህ አፍሪካ ወንበር ያስፈልጋታል፣ መግባት አለባት በሚለው ለምሳሌ already 2023፣ ዶክተር አብይ 2018 ነው። 2023 ላይ አንድ ትልቅ achievement አለ መወሳት ያለበት፣ እሱም ቡድን 20 ወይም G20 ውስጥ አፍሪካ ህብረት በቋሚነት ገብታለች። ስለዚህ አፍሪካን የሚወክል አለ። በተባበሩት መንግስታት በዛ መልክ ደግሞ እንዲቀጥልም ፍላጎት አለ ማለት ነው። ሌላ እዚህ ላይ መነሳት የሌለበት ኢትዮጵያ ቀዳሚ ናት ሁልጊዜ በነጻነት ትግሉ፣ በ psychological፣ በ material፣ በትምህርቱ። አሁን ደግሞ ጊዜው የተለዋወጠ ስለመጣ እኔ ሌላ አይደለም እንደ አስተያየትም ለመስጠት በ food sovereignty የአፍሪካ ችግር ራስን መመገብ መሰረታዊ ችግር ስለሆነ በሱ ላይ ለምሳሌ ኢትዮጵያ initiative ና idea ውን ወስዳ ልክ በጠቅላይ ሚኒስትር መለስ ጊዜ የተደረገው ምንድን ነው? በኮፐንሃገን agreement መሰረት ኢትዮጵያ spokesperson ሆና ይህንን carbon footprint ከፍ ወዳለ ደረጃና እንዳደረሰች ሁሉ አሁን በ food sovereignty የመሳሰለውን ሻምፒዮን ሆና በዓለም መድረክ ላይ የመቀጠል possibility አለ። ለምን? ይሄ ከቁርጠኝነት፣ ከቁጭት የተነሳ፣ ፍትህን ከመፈለግ የተነሳ፣ ኢትዮጵያዊ ስሜት ከፍትህና ነጻነት ጋር ስለማይለያይ ለአፍሪካ ትልቅ አጋርና ኃይል ሆኗል ለማለት ነው። ይሄም ይቀጥላል። ለዚህም ነው ለኢትዮጵያ ያለው ክብር እየጨመረ እየጨመረ ሄደው። ለዚህም ነው ከአፍሪካ ህብረት ከአፍሪካ ይነሳ ሲባል unanimously ለምሳሌ በ1973 እንደ አውሮፓ አቆጣጠር ጋዳፊ ይነሳ በሚል maneuver አድርገው ሲንቀሳቀሱ ማስረጃው ማየት ይቻላል። Unanimously ማለት ያለምን ድምፅ ታቅቦ በሙሉ ውድቅ ነው ያደረጉት። አዲስ አበባ መቀጠል አለበት። ይሄ ምንድን ነው? ለኢትዮጵያ ያላቸው ክብር፣ እነሱም ለኢትዮጵያ ያላቸውን ድጋፍ reflect ያደርጋል፣ ያንጸባርቃል ለማለት እፈልጋለሁ።
መልካም።
ፕሮፌሰር፣ እንግዲህ ኢትዮጵያ የፓን አፍሪካኒዝም እንቅስቃሴን ከፍ እንዲል፣ ጎልቶ እንዲሰማ፣ አፍሪካዊ መፍትሄዎች ደግሞ እንዲሰጡና የጋራ መፍትሄ ለመፈለግ አፍሪካውያን የበለጠ እንዲጠቀሙ ለማድረግ ያደረገችው ጥረት በጣም ትልቅ ነው ተብሎ ይታሰባልና ይሄንን የተወሰነ ይነግሩንና እዚሁ ላይ አያይዘው እንግዲህ ዛሬ 45ኛው የአፍሪካ የመሪዎች 45ኛው 46ኛው የህብረቱ የስራ አስፈጻሚዎች ስብሰባ ይካሄዳል እና ከዛ በኋላ ደግሞ ዋናው የመሪዎቹ ጉባኤ አለ 38ኛው።
46ኛው።
ከነዚህ ከሁለቱ በተለይ ደግሞ ከጉባኤው ምን ይጠበቃል የሚለውን ያንሱልን።
በጣም ጥሩ። ጉባኤው ላይ እንግዲህ ብዙ በርካታ ጉዳዮች እንደተለመደው ይነሳሉ። አሁን already executive ኮሚቴው ስራውን ጀምሯል። መሪዎች ደግሞ ይቀጥላሉ። አሁንም አፍሪካ ላይ ትልቅ elude እያደረገ እያስቸገረ ያለው ነገር ቢኖር የሰላም መረጋጋትና ጸጥታ ነው። ስለዚህ ብዙ ጉዳዮች እነሱ ነው የሚሆኑት። አሁንም ቢሆን የሱዳን አለ፣ ያልተቋጨ ጉዳይ አለ። ምዕራብ አፍሪካ ማሊ፣ ጊኒ እዛ አካባቢ ትርምስ አለ። አሁንም ያለመረጋጋት ሁኔታዎች አለ። ስለዚህ ሶማሊያም አሁንም ገና ያልተቋጨ ጉዳይ አለ። ሰላምና መረጋጋት አሁንም ትልቁ አጀንዳ ሆኖ ይንቀሳቀሳል ማለት ነው። ይሄ መርሳት የለብንም። ሌላው የ economic አጀንዳ አለ። አሁንም economic አጀንዳው ማን ነው አፍሪካ ራሷ እንዴት አድርጋ ትቻል የሚለው ስትራቴጂ አለ። የኔፓድም አለ የመሳሰለው፣ እሱ ላይ አትኩሮ የመስራቱ ይነጋገራሉ። Globalized ዓለም ውስጥም ስለምንኖር e-government ጊዜው ወቅቱ ነውና አፍሪካን በ e-government ወደኋላ መቅረት የለባትም፣ ወደፊትም መግፋት ስላለባት እዛ ላይም የመነጋገር ሁኔታ አለ። ትምህርት ወጣቱ አሁንም 70% ነው። በእያንዳንዱ አፍሪካ ሀገር ትምህርት፣ ጤናን ማዳረስ፣ Pan African መንገድን ማዳረስ፣ ይሄ እንግዲህ ከ2063 ግብ ጋርም ይገናኛል። ይሄ ጉዳዮች ባልቀዘቀዘ ሁኔታ የሚቀጠሉበት ይሆናሉ። በየአመቱ አንድ thematic ይመረጣል። ዘንድሮ reparation የምንለው በእንግሊዝኛ reparation ማለት አፍሪካኖች ከ1506 ጀምሮ እስከ 1850 እስከ 19 ወዲህ ማለት ነው፣ ለ400 ዓመት በባርነት ያለ ፈቃዳቸው ተወስደዋል። እንግዲህ ለየት የሚያደርገው አሜሪካ ያሉት ጥቁር አሜሪካኖች ያለ ፍላጎታቸው የሄዱ ናቸው። ነጩ ግን በፍላጎት የመጣ ነው። ልዩነቱ እዚህ ላይ ግልጽ መሆን አለበት። በሚሊዮን የሚቆጠሩ እስከ 15 ሚሊዮን ያውም ቢያንስ ከሴኔጋል ጀምረህ እስከ ታች አንጎላ ድረስ ያሉት የአፍሪካ ህዝቦች በጉልበት ተወስደዋል። ምንድን ነው አሁን የአፍሪካም የፓን አፍሪካንም ንቅናቄ ምንድን ነው የሚለው? እነዚህ ህዝቦች ወደ ካሪቢያንም ወደ አሜሪካ ወደ ብራዚልም ሄደዋል። 41% ለምሳሌ ጥቁሮች ወደ ብራዚል ነው የሄዱት። አሜሪካ ሄደው 29% ቢሆን ነው። ስለዚህ ከአሜሪካ በጉልበት ከተወሰዱት በላይ ብራዚል የተባለው ሀገር የተወሰዱት። ለዚህም ነው ብራዚል አሁን በርከት ያለ ጥቁር የምናየው። እዛም ቅኝ ግዛት አድርጎ ፖርቱጌዞች ገብተው ሲያደርጉ በጉልበት በሚሊዮን ወስደዋል። እና በ Pan African መርህ መሰረት ምንድን ነው የዘንድሮ thematic ኩ topic ኩ ያተኮረው reparation ላይ ምንድን ነው ካሳ ያስፈልጋል በሚል ነው። ያንን ጉዳይ ነው የሚነጋገሩት። እንግዲህ ይሄ Back to Africa movement በሚባልበትም ጊዜ እንደ ትልቅ አጀንዳ ተደርጎ የተነሳው በነ ማርከስ ጋርቬ ጊዜ ይጀምራል፣ በድቦይም ጊዜ ይቀጥላል። አፍሪካኖች ከህይወታቸው ተነጥለው ከቤተሰባቸው ተንገላተው የተወሰዱት ለህይወታቸው ካሳ ያስፈልጋል። አፍሪካን በጋራም እያንዳንዱም ሀገር ይህንን ካሳ ማግኘት አለባት የሚለውን thematic በግልጽ አውጥተው ለመነጋገር ነው። ያን ሲደረጉ አውሮፓ ሀገሮችን ይመለከታል። ብዙዎቹ colonial ሀገሮች አውሮፓ ሀገሮች ናቸው። ስለዚህ ከነሱ ጋር ልክ እንደ climate ና energy ው ወደ ድርድር እንድንገባ ነው አላማው። ገና በሰፊው አልተገባም። እዚህ ላይ ከምዕራቡ ዓለም resistance አለ፣ resistance አለ። ምንድን ነው የምታወሩት የሚልም ነገር አለ። አለማመን፣ አለመቀበል አለ። ስለዚህ ያንን ለመቀበል እንዲቀበሉ ለማድረግ ሌላው ቢቀር shame ይባላል። At least ዓለም እንዲያውቀው አመጣጣቸውን በፍላጎት እንዳልሆነ፣ በደልን በተመለከተ ዓለም ሕዝብ ጠቅላላ እንዲያውቅ፣ የራሳቸውን ሕዝብ እንዲያውቅ አጉልቶ ለማድረግና in the long run ከባድ ቢሆንም ጥያቄው in the long run እነዚህ ምዕራብ ሀገራት በቢሊዮን የሚቆጠር ገንዘብ በኢኮኖሚስቶች እየሰሩት ነው እዳ እንደመመለስና ለእድገታቸው ለ socio economic እድገታቸው የሚያውሉትን ገንዘብ የሚያገኙበትን ሁኔታ ለማድረግ ነው። እዚህ ላይ መታለፍ የማይገባው በሚገርም ሁኔታ አንዳንድ አፍሪካ ሀገራት in reverse አሜሪካ ላሉ ጥቁር አሜሪካኖች እስከ ዜግነት መስጠት ደረጃ ደርሰዋል። ጋናን እንደ ምሳሌ መውሰድ እንችላለን። አሁን የዛሬ 2 ወር አንድ 500 የሚሆኑ ዜጎች ለምሳሌ ከአሜሪካ እኛ አሜሪካ በቃን፣ ጥቁር ነን፣ ባሪያ ሆነን ሄደናል፣ አሁን ወደ እናት ሀገራችን ወደ continent ኡ እንመለስ ለሚሉት የተማሩና በቂ እንትን ካላቸው ጋና ድረስ ገብተው ዜግነት ማግኘት ሁኔታ አለ። ሌላው መጨረሻ example ሴራሊዮን ለምሳሌ ሴራሊዮን በተመለከተ ከአፍሪካ African ጥቁር አሜሪካዊ እንበል ከሴራሊዮን መካከል ካሉት tribe ኦች ወይ ethnic group ኦች መካከል በ DNA prove ማድረግ ከቻሉ የሴራሊዮንም ዜግነት የመስጠት ሁኔታ አለ። ስለዚህ ከአፍሪካን በኩል goodwill አለ፣ ወደ እናት ሀገራችሁ ኑ የሚል ንቅናቄም እንዳለ እንዳንረሳ ነው ለማለት ነው።
መልካም።
ቢያንስ የደረሰውን ጉዳት ተገንዘቡት ነው።
በደንብ በደንብ።
የፖለቲካና ዓለም አቀፍ ግንኙነት ምሁር፣ በአዲስ አበባ ዩኒቨርሲቲ የPhD ፕሮግራም መምህር፣ የቀድሞ ዲፕሎማት ፕሮፌሰር ብሩክ ኃይሉ ስለ ጊዜዎት እናመሰግናለን።
እኔም አመሰግናለሁ። መልካም ቀን ይሁንላችሁ።
መልካም ቀን ይሁንልዎት። እናመሰግናለን።